ልዩ ልዩ ምንጮች አዳዲስ ወሬዎችን አጠናቅረናል። ለጆሮ ያልበቁ መረጃዎችን ታዳምጡ ዘንድ ከወዲሁ ጋበዝናችሁ። አብራችሁን ሁኑ። በሁለቱ ክልሎች የሚከሰቱ የጸጥታ ችግሮችን ለመፍታት በጋራ እንደሚሰሩ የአማራና የኦሮሚያ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊዎች ነው ያስታወቁትም። የአማራና የኦሮሚያ ክልል ብልጽግና ፓርቲ መሪዎች በፌዴራል ደረጃ ከሚዲያ በተደበቀ መልኩ ውይይት ካደረጉ በኋላ የየክልሎቹ የብልጽግና ፓርቲ ኃላፊዎችና የወረዳ አመራሮች የተሳተፉበት በኦሮሚያ የባህል ማዕከል ስብሰባ ማድረጋቸውን ይፋ አድርገዋል። የአማራና የኦሮሚያ ክልል ብልጽግና ፓርቲ መሪዎች በየክልሎቹ ካሉ አዋሳኝ የዞንና የወረዳ ኃላፊዎች ጋር በጸጥታ ጉዳይ ላይ በአዲስ አበባ በመከሩበት ወቅትም ኃላፊዎቹ በሁለቱ ክልሎች የጸጥታ ጉዳይ በጋራ ለመስራት ውይይት ማካሄዳቸውን ነው ይፋ ያደረጉትም። በዚህም መሰረት የአማራ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አብርሃም አለኝ ለአማራ ክልል በሱዳን በኩል የተፈጠረው ችግር የትህነግ ቅሪቶች ረብሻና በቤንሻንጉል ጉሙዝ ክልል የንጹሐን በጅምላ መገደል ፈተና ሆኗል ነው ያሉትም። በኦሮሚያ ክልል ወለጋ አካባቢዎች ያለውን የንጹሐን ጥቃት ለማስቆም ውይይት መደረጉንም ገልጸዋል።
በኦሮሚያ ክልል አንዳንድ የወለጋ አካባቢዎች በተለይ ምስራቅ ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ አካባቢ መሰረታዊ ሊባሉ የሚችሉ ክፍተቶች አሉ። በተደጋጋሚ ኦነግ ሸኔ በንጹሐን ዜጎች ላይ የሚፈጽመው ጫና ቀላል አይደለም። አገራዊ ጉዳዩ ከውስጥም ከውጭም በርካታ ክፍተት ያለበት ነው ብሎ መውሰድ ይቻላል። ከዚህ ባሻገር በሁለቱ ወንድማማች ህዝቦች መካከል፣ በሁለቱ ክልል አመራሮች መካከል አልፎ አልፎ አለመግባባት የሚመስሉ ነገሮች፣ ነገር ግን ወደ ውስጥ ገብተን እያንዳንዱን ነገር ስንፈትሸው እዚህ ግባ የሚባል ችግር በተጨባጭ የሌለበት ሁኔታ እንዳለ ይታወቃል። ስለሆነም ተቀራርበን በመስራት ችግሩን መፍታት አለብን በሚል ነው ይሄ መድረክ የተፈጠረው።
በተመሳሳይም የኦሮሚያ ብልጽግና ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ ሆን ብለው አስበውና አቅደው ሁለቱን ህዝቦች ለማጋጨት ፈልገው የሚሰሩ ኃይሎች አሉ ያሉ ሲሆን በዚህም አመራሮቹ ተሳታፊ ናቸው የሚል ሀሳብ ሰንዝረዋል። በተለይም ደግሞ ይህ ችግር በስፋት የሚስተዋለው በኦሮሚያ ክልል እንደሆነ እየታወቀም በመድረኩ ላይ ነገሮችን ፍርጥርጥ አድርጎ ከመፍታትና ከመወያየት እንዲሁም ተጠያቂነትን ከማስፈን አኳያ ግን ብዙ የሚቀሩና የተደበሰበሱ ነገሮች እንዳሉ ሌሎች አንዳንድ የውጭ አካላት እየገለጹ ይገኛሉ። ይህ በእንዲህ እንዳለ ግን አቶ ፍቃዱ ይህንን ጉዳይ በውይይትና በስብሰባና በመነጋገር መፍታት ይቻላል እንጂ የመግለጫ ጋጋታና መግለጫ በመወራወር መፍትሄ አያመጣም የሚል ሀሳብ እንዳላቸው የኦሮሚያ ብልጽግና ጽሕፈት ቤት ኃላፊው ፍቃዱ ተሰማ ተናግረዋል።
ሆን ብሎ conscious የሚሰራበት አለ፣ ሁለቱን ህዝቦች ለማጋጨት ሲባል። ስለዚህ ከዚህ ተጽዕኖ ስር አመራሩ ነፃ መሆን አለበት። ችግሮች ካሉ በመግለጫ አንዱ አንዱ ላይ መወርወር ሳይሆን ቁጭ ብሎ መፍታት አለበት፣ ማረም አለበት ብለን ተነጋግረናል። ስለዚህ ለሁለታችን ህዝቦችም አልፎም ለኢትዮጵያችን የሚጠቅመው በጋራ መወያየት ነው ብለን ነው የደመደምነው።
በኦነግ ሸኔ ላይ የፌዴራልና የክልሉ መንግስት እየወሰዱት ያለውን እርምጃ ቀጥለው አካባቢው ሰላም ሲሆን ተፈናቃዮችን ወደ አካባቢያቸው የመመለስ ስራ ለመስራት ስምምነት ላይ መደረሱም ተገልጿል።
ህዝቡ የሚያነሳቸው በአመራር ደረጃም የሚነሱ ችግሮች ተነስተው ተገቢ ውይይት ነው የተደረገው። እንግዲህ እንደሚታወቀው ኦነግ ሸኔም ሌሎችም አካላት የሚፈጽሙት የጅምላ ግድያዎች አሉ። እነዚህን እንዴት አድርገን እናስቁማቸው? ኦነግ ሸኔ የጋራ ጠላታችን ነው። ስለዚህ ይህን የጋራ ጠላት በተገቢው መንገድ መክተን ከህዝባችን ሙሉ ለሙሉ ነጥለን በተለይ ደግሞ በህዝቦች መካከል ያለውን ጫና እንዴት አድርገን ልንቀንስ እንችላለን የሚለውን ሰፊ ውይይት አድርገናል። ኦነግ ሸኔ የሚፈጥረው ጫና ምክንያት የተፈናቀሉ ዜጎች አሉ። አማራ ክልል በተለያየ ቦታ ይገኛሉ። እነዚህን አካላት እንዴት አድርገን ወደ ነበሩበት እንመልሳቸው፣ እንዴት አድርገን መልሰን እናስፍራቸው የሚል ሀሳብም ተነስቶ ተገቢ ውይይት ተደርጓል። በተቀናጀ መንገድ መቅረፍ ያስፈልጋል የሚለው ላይ የጋራ መግባባት ፈጥረናል። ይሄ ብቻ አይደለም፣ ከዞኑ ጋር ብቻ አይደለም። Right now operation ውስጥ ነው ያለው። የፌዴራል መንግስትም የክልሉ መንግስትም በቅንጅት የሚሰሩት ስራ አላቸው። ከፌዴራል መንግስት ጋርም በጋራ መድረክ የተግባባ ነው ኦፕሬሽኖች እንዲኖሩ የሚመለከተው አካል ችግሩን የሚቀርፍበትና ምናልባትም ኦነግ ሸኔ ለአካባቢው አደጋ የማይሆንበት ደረጃ ላይ እስክንደርስ ድረስ ተገቢውን ትግል ማድረግ እንዳለብን የጋራ መግባባት ፈጥረናል።
የሁለቱ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊዎችና የዞንና የወረዳ አመራሮች የተሳተፉበት የውይይት መድረክም በአዲስ አበባ ከተማ በኦሮሚያ የባህል ማዕከል ስብሰባውን ካደረገ በኋላ ሁለቱ የብልጽግና ፓርቲ ጽሕፈት ቤት ኃላፊዎች በሰጡት መግለጫ ተጠናቋል። የአማራ ብሔር ያላቸው ተፈናቃዮች ከኦሮሚያ ክልል ከተለያዩ አካባቢዎች መፈናቀላቸውን ተከትሎም ሁሉም ተፈናቃዮች ወደ ቀያቸው እንደሚመለሱ የሁለቱ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊዎች ተናግረዋል። ይህ በእንዲህ እንዳለ ግን በሕግ አግባብ ተጠያቂነት ሊሰፍን በሚችልበት ጉዳይ ያሉት ነገር የለም። በመተከል ዞን ዳንጉር ወረዳ ማምቡካ አካባቢ የጉሙዝ ታጣቂዎች ጥቃት ሰንዝረው የአንድ ሰው ሕይወት ያለፈ ሲሆን ጥቃቱን ግን መመከት መቻሉን የአካባቢው ነዋሪዎች ተናግረዋል። የአካባቢው ማህበረሰብ ባደረገው ርብርብ የከፋ ጥቃት ሳይደርስ ታጣቂዎችን መክቷል። ከሽፍቶቹ ቡድን በተሰነዘረ ጥቃት አቶ ውድነህ ገረሙ የተባለ ሰው የተገደለ ሲሆን ሶስት ሰዎች ደግሞ ጉዳት ደርሶባቸዋል። ከዚህ በኋላ ለሕዝብ የሚሆን መንግስት እስከሚገኝ ተኝቶ ከመሞት ጥሎ መዋደቅ ይሻላል በማለት ነፍስ እየገበርን ብዙዎችን እያተረፍናለን ብለው የአካባቢው ነዋሪዎች ተናግረዋል። የክልሉ መንግስት ሽፍቶችን እንደ ማስፈራሪያ ለመጠቀም ያስቀመጣቸው እንጂ መንግስት አቅቶት አለመሆኑን ብናውቅም ከመመከት በቀር አማራጭ የለንም ያሉ ሲሆን ነዋሪዎቹ መንግስት ለመተከል ህዝብ በቂ መሳሪያ ይስጥ ወይም እንደ ሌሎቹ አካባቢዎች በህግ አካላት ህይወቱን ይታደግ ብንልም ሰሚ አላገኘንም ነው ያሉትም። በምርጫው አሸንፋለሁ ብሎ ያሰበው የክልሉ መንግስት የንጹሐንን ነፍስ ቁማር በማስያዝ እድሜውን ለማራዘም እየጣረ ሲሆን ተፎካካሪ ፓርቲዎች እንዳይኖሩ እያሰረ ይገኛል። አሁንም ቢሆን ለመተከል ህዝብ ብቸኛ መፍትሄው ብሔርና ሃይማኖት ሳይለዩ እጅ ለእጅ ተደጋግፎ መመከት ነው በማለት የገለጹት ነዋሪዎቹ አንድ መሆናችን ሞታችንን ባያስቀረውም ቢያንስ በጥቂቶች ሞት የበርካቶችን ህይወት ይታደጋል ሲሉም ተናግረዋል።
ተኩስ ልውውጥ ነበረ።
እሺ፣ ከዛስ?
የቆየ የሰነበተ እኮ ነው። ምን እኛ እኮ አንድ ወር ሊሞላ ነው። ያው ተኩስ ከተከፈተ አንድ ወር ሊሞላ አልፎናል። ያው 3 ዓመት ይባላል። ያው
ውድነህ ገረመው የተባለ ሰው ተገድሏል ይባል ስም።
አዎ ቀበር ነው ትናንትና። የጉምዝ ቅልቅል ሽፋን ያው የኦነግ ሸኔ ምናምን አብሮ አለ። ትግሬ ህወሓት የላከው አለ። ጠቅላላ ዝም ብሎ ጁንታ በየጫካ ያለ ያው በል ባድማ ሊደፈር ነው፣ በል መሬት ሊወረስ ነው፣ በል የጥቁር አፈር ምናምን እያለ እያጃገነ ያስጨርሳቸዋል። ያስጨርሰናል። ጫት ሊለቅሙ ማሳ ጋር የሄዱ ልጆችን አሮጠው እንትን አሏቸው። እዛ ተርፈው መጡና ሮጠው ተናገሩ። ሆ ብሎ ወጣ ሀገር አጠቃላይ ፓዊ ምናምን ግልገል ምናምን ጃዊ ድረስ እየተደዋወለ ገቡ። ያው አልተገኘም። እነሱ ባብ ናቸው መሮጫቸው ብዙ። እነሱም አንድ ሁለት ሶስት ተመቷል።
በሱዳን የተማረኩ 60 የኢትዮጵያ ሚሊሻዎችና ወታደሮችን ልታስረክብ ነው። የሱዳን ጦር በሱዳንና በኢትዮጵያ ድንበር አልፎ አልፎ በተነሳ ግጭት በቁጥጥር ስር የዋሉ በደርዘን የሚቆጠሩ ኢትዮጵያውያን ሚሊሻዎችና ወታደሮችን ያስረክባል። አስተማማኝ የወታደራዊ ምንጮች ለሱዳን ትሪቢዩን እንደገለጹት በርክክቡ ሂደት ቅዳሜ ዕለት በድንበር ከተማዋ ገላባት መካሄድ የነበረበት ቢሆንም ለተጨማሪ ቴክኒካዊ ዝግጅት ወደ ሰኞ ተላልፏል። በሁለተኛ እግረኛ ክፍል አዛዥ ውስጥ የሚገኙት ወታደራዊና አስተዳደራዊ ዝግጅቶች 60 ወታደራዊና አማራ ታጣቂዎች ኢትዮጵያውያን እስረኞችን ለመልቀቅ መጠናቀቃቸውን የወታደራዊ ምንጮች ገልጸዋል። በሁለቱ ሀገራት ጦር መካከል ስላለው አዲስ ግጭት ድንበር ላይ ያለው ሁኔታ የተረጋጋ መሆኑን የሱዳን ጦር አስታውቋል። የሱዳን ጦር የጥጥና የበቆሎ ማጭድ ስራዎችን ሁሉና የአርብቶ አደሮችን እንቅስቃሴ ለማስጠበቅ በድንበር አካባቢ ተሰማርቷል የተባለው። ልዩ ልዩ መረጃዎቻችን በዚሁ ተጠናቀዋል። አዳዲስ መረጃዎችን እንደለቀቅን እንዲደርሷችሁ ከወዲሁ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።